እኔ ሳወራ መልስ ከመስጠት ይልቅ መሳቅ ይቀናታል። ሳቋ ደግሞ ዜማ አለው። የዘመኑን ዘፈን ከመስማት የእሷን ሳቅ በስንት ጣዕሙ። ሰዎቹን አድርሰን ስንመለስ በጣም እርቦኛል፣ ነይ እራት እንብላና እሸኝሻለሁ አልኳት። ትንሽ አቅማማች። ጫን ስላት ተስማማች። አንድ ብዙ ጊዜ ምግብ የምንበላበት ሆቴል ይዣት ገባው። መጣሁ ሽንቴን ልሽናና ያው በዚህ ሰዓት ጥብስ ነው የሚኖራቸው፣ ሁለት ጥብስ እዘዢ ብያት። ተማሪዋ ክፍል 2 ይህን ብለን ነበር። ዛሬም እንደሚከተለው ክፍል 3 ይቀጥላል። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በአክብሮት እጠይቃለሁ። ክቡራና ክቡራት የዚህ ቻናል አድማጭ ተመልካቾች እንዲሁም በዓለም ዙሪያ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛል እያልኩኝ አብራችሁ የምቆይ ፋትመት ሚዲያ ነኝ። ወደ ታሪኩ አመራለሁ።
መጣሁ ሽንቴን ልሽና። ያው በዚህ ሰዓት ጥብስ ነው የሚኖራቸው፣ ሁለት ጥብስ እዘዢ
ብያት እሷ ወንበር ይዛ ቁጭ ስትል እኔ ወደ ውስጥ ገባው። በልተን ልንጨርስ አካባቢ
ስሚ እንጂ ተማሪዋ።
እንዴ ተማሪዋ ብለህ ከምጠራኝ ስሜን መጠየቅ አይቀልም?
እኔ አንቺ ጋር ያለኝ ብር እንጂ ስምሽ ምን ያደርግልኛል?
እንዴ አሁንም እዛው ላይ ነህ? የተውከኝ መስሎኝ ነበር እኮ።
የተውኩት መሰለሽ አይደል? ደፋር። አቦ እውነቱን ልንገርሽ የተውኩት እየመሰልኩ ነው እንጂ በጭራሽ አልተውኩትም።
ምን ማለት ነው?
ምን ማለት እንደሆነ ቀስ ብሎ ቢገባሽ ይሻላል ብዬ እኮ ነው። ንገሬ ካልሽ እነግርሻለሁ። በቃ እኔ ሰውን በምክር ሳይሆን በተግባር ማስተማር ነው የሚመቸኝ። ስለዚህ ያመጣሁሽም ምግቡን አንቺ እንድታዥ ያደረግኩትም ሆን ብዬ ነው። አንቺ አዘዝሽ ማለት ከፋይ አንቺ ነሽ ማለት ነው። ለሰጠሁሽ የትራንስፖርት አገልግሎት በጥሬው ባትከፍልኝም በተዘዋዋሪ መንገድ በጥብሱ ሂሳቡን አግኝቼዋለሁ። በቃ እኔ እንዲህ ነኝ። ሰው ሲሸውደኝ ደስ አይለኝም። ሂሳቡን እንድትከፍሊ ከአንቺ ጋር ብጣላ ምን አተርፋለሁ? ከዛ ይልቅ ጭንቅላቴን ተጠቅሜ መላ ማፍለቅና እንድትከፍሊ ማድረግ ነበረብኝ። እስቲ እኔ ጋ የለኝም አልከፍልም ያልሽውን ሂሳብ እዚህም እንድትደግሚው አያለሁ። ያው ባይኖርሽም አንድ ሁለት ቀን ዕቃ ቢያሳጥቡሽ ነው። ቻዩ።
አረ በጌታ ሰዎች ወደኛ እያዩ ነው፣ አታስቀኝ።
ይሁሽ ችግር የለውም። በኋላ ስታለቅሽ ያዋጡልሻል። በአጭሩ ይህን የበላነውን ሁለት ጥብስ ከፋዩ አንቺ ነሽ። እኔ የምከፍለው 5 ሳንቲም የለኝም።
እህት ሂሳብ አለቻት። ዞር ብዬ ሳያት ግራ ገብቷት አንዴ እኔን አንዴ አስተናጋጇን ትመለከታለች። ባጃጄ ውስጥ ገብቼ በማስነሳት ቁልቁል ስፈተለክ በአስተናጋጇ ክንዷን ተይዛ እንደቆመች ማመን አቅቷት አራት ጣቶቿን አፏ ላይ ጭና ትመለከተኝ ነበር። ብዙ መራቅ አልቻልኩም። ምን ያህል እንደምትጨነቅ ሳስበው አላስችልህ አለኝ። ከዓይኗ እስክሰወር ትንሽ ሄድ ብዬ ዞሬ መመለስ ጀመርኩ። ተማሪዋ ሳታየኝ አስተናጋጇ ገና ከሩቁ እየተመለስኩ እንደሆነ አየት አደረገችኝና አፍና ያቆየችውን ሳቋን ለቀቀችው። ተማሪዋ አስተናጋጇ ምን እንደሚያስቃት ግራ ገብቷት አይን አይኗን ከማየት ውጪ አጠገባቸው እስከምደርስ መመለሴን አላስተዋለችም። 5 እርምጃ ያህል እስኪቀሬ ድረስ ተጠግቼ ከጀርባዋ እንደቆምኩ ዞር ብላ አየችኝና በጣም ትገርማለህ፣ እሺ ስታናድድ ደግሞ ትስቃለህ እንዴ አናዳጅ አለችኝ። ከተጨነቀው ፊቷ የከፋውን ፈገግታ ፈገግ ብላ። አስተናጋጇ አስደነገጥኩሽ አይደል የኔ ቆንጆ? ኡፍ ኤፍዬ ግን ነፍስ አይማርም። ስትርበተበት ቀላል አላሳዘነችኝም። ይቅርታሽ ማሪ፣ የኔ ሳይሆን የእሱ ተንኮል ነው። በሉንኩ መልሳችሁን ገና ሳትበሉ እኮ ነው የከፈለው እያለች ብሩን ፊቷ ሳይፈታ በንዴትም በጭንቀትም ቅንጭብ እንዳደረገችው በክፉኛ ይህን ለምታያት ለተማሪዋ ሰጠቻትና እየሳቀች ወደ ውስጥ ገባች። ተማሪዋ ካስተናጋጇ የተቀበለችውን መልስ ይዛ ወደ እኔ ተጠጋችና ታፋይ ላይ ወርውራልኝ፣ ማሚ ትሙት እንደ ዛሬ ደንግጬ አላውቅም። አንተ ግን ምን አይነት ልጅ ነህ? በጌታ ክፉ ነህ እሺ አለችኝ። ከመሳቅ ውጪ መልስ ልሰጣት አልችልም። አናታም ብላ ቀስ እያለች ወደ ላይ መሄድ ጀመረች። ነፃነቷንና ድፍረቷ ደስ ይላል። ክላስክ እያደረግኩ ተከተልኳት።
ዞር ብላ አላየችኝም። የእግር መንገድ ላይ ስለሆነች ባጃጅን ጥግ አስይዤ አቆምኩና በእግሬ ተከተልኳት። አጠገቧ እንደደረስኩ ካሁን በኋላ አታውቀኝም አላውቅህም፣ እሺ እንዳታናግረኝ አለችኝ። ክንዷን ያዝ ሳደርጋት ልቀቀኝ አለች ቆም ብላ።
አልለቅሽም
አልኩ። ዝም አለች። ዝም ብዬ አየኋት፣ እሷም አየችኝ። ቃላት የማይገልጸው ልዩ ውበት፣ ፈጣሪ የባረከሽ የቆንጆዎች መፍለቂያ ይሁንሽ ሀገሬ፣ ዘርሽ ብዝት ይበላልኩ በልቤ። ዝም ብዬ ሳያት ዝም ብላ ታየኛለች።
ስምሽ ማን ነው?
አልኳት። ሂድ ወደዛ፣ ጣጣህን ስጨርስ የልብህን አድርሰህ ስታበቃ ነው እንዴ ስሜ ትዝ የሚልህ? አልነግርህም በማለት እጇን አስለቅቃኝ ለመሄድ ስትሞክር ጠበቅ አርጌ አስኳት። ቀና ብላየችኝ። አይኗ ውስጥ በጥልቀት ተመለከትኳት። አቀረቀረች። ከፍቷታል።
ሀይ አቦ በቃ ትንሽ ላስጨንቅሽ ብዬ እንጂ ይህን ያህል ይከፋሻል ብዬ መቼ ገመትኩና በዚህ ምክንያት ልታኮርፊ ነው?
ስላት እንደዛ እንደከፋት ቀና ብላ ደሞ የልጅቷ ይባስ ሁኔቷ በጣም ነበር የሚያስጨንቀው። ስትገርም ግን ቀልድ መሆኑን እያወቀች እንደዛ ምንጭቅጭቅ ስታደርገኝ ትንሽ እንኳን አይከብዳትም እንዴ? ደሞ ቀልድ ነው ምናምን እያለች ትገለፍጣለች። ግልፍጥ ነገር ነች ድዳም አለች። በጣም እንደደበራት ይበልጥ ተገለጠልኝ።
ኦኦ ይህን ያህል ተናደሻል እንዴ ተማሪዋ? በእውነት በጣም ይቅርታ። የማይሆን ቀልድ ነው ማለት ነው የቀለድኩት። ቶሎ የተመለስኩት እኮ ግን ብዙ እንዳትጨናነቂ በማሰብ ነበር።
ትንሽ ብትቆይማ ልጅቷ በቁሜ ልብሴን ከላይ ላይ ከመግፈፍ የምትመለስ አይመስለኝም። እንደዚህ አይነት ቀልድ አለ እንዴ? ሲጀምር አንተ ብትቀልድ እንኳን እንዴት ከማላቀት ልጅ ጋር ታላትመኛለህ?
አቦ አታካብጂዋ። ይህን ያህል ቆይ ምን ብላሽ ነው?
ያለች ምን ያደርግልሃል? ልጅቷ ግን በጣም ችግር አለባት። አላውቃት አታቀኝ፣ ቀልድ መሆኑን እያወቀች እንደዛ መንጣጣቷ ይገርማል። ነገሩ ትወው፣ እኔ ሴቶች አይሆኑኝም። እንኳን እሷ የኔ የቅርቤ ጓደኛ እህት የምላቸው ሴቶች እንኳን አንደበታቸውን እንጂ ልባቸውን ከፍተውልኝ አያውቁም። ለምን እንደሆነ እንጃ ብቻ ሴት አይወጣልኝም አለችኝ እምባ እምባ እያላት። በቀለድኩት አጉል ቀልድ የጥፋተኝነት ስሜት ተሰማኝ፣ ተጸጸትኩ።
በእናትሽ በቃ እርሺው፣ እኔ ነኝ ጥፋተኛው ማንም አይደለም
አልኳት። ዝም አለችኝ። ትዕግስት ያለቀ።
አቦ ተይና። አንቺ ደግሞ እኔም ቅድም እኮ እዛ ድረስ ወስጄሽ የምከፍለው የለኝም ስትይ ከዚህ በላይ ደንግጬ የለ እንዴ?
በቃ እንታረቅ በማለት ትንሿን ጣቴ ወደ እሷ ቀሰርኩና እንታረቅ አልኳት። ያንን ፍልቅልቅ ሳቋን አፍለቀለቀችው። እሷን ለማሳቅ ያደረግኩት ሙከራ ተሳካ። ከዛ ካስቀያሚ ስሜቷ በመውጣቷ ደስ አለኝ።
አቦ እንደዚህ ስትስቂ ብቻ ነው የሚያምርብሽ። ሁለተኛ እንዳታኮርፊ እሺ? እዚሁ ጠብቂኝ። ባጃጇን ይዤ ያበደ ጭፈራ ቤት ወስጄ ደስ ያለሽን እጋብዝሻለሁ። ስንቀውጠው ነው የምናድረው።
እንዴ አብድሃል እንዴ? እራት በልተን እሸኝሻለሁ አላልክም?
መጣሁ ባክሽ፣ ምላቀቅ የለም ዛሬ።
አስፋልት ዳር ቆማ ጠበቀችኝ። አጠገቧ እንደደረስኩ ባጃጅ ውስጥ ገብታ እየተንቀጠቀጠች ወደ ሌላ ቦታ ሳይሆን ወደ ዩኒቨርሲቲው መሄድ እንደምትፈልግ ብትነግረኝም ትንሽ ጠጥተንና ተዝናንተን እንደምሸኛት ቃል ገብቼላት ወደ ግቢ ሳይሆን ወደ ከዚራ ይዣት ከነፍኩ። ምንም ሳነቀምስ ቅልጥ ያለ ጭፈራ ቤት ይዣት ከመግባት ሰከን ረጋ ያለ ቤት ትንሽ ብንማማቅ እንደሚሻል አሰብኩና ጫጫታ የሌለበት ሰፋ ባለ ግቢ ውስጥ ጥንዶች በነፃነት ዘና የሚሉበት የጥንዶች ማቆያ ረጋ ካለው ሙዚቃው ጋር ረጋ ብለን መጨዋወት ወደምንችልበት 24 ሰዓት ወደማይዘጋበት ሆቴል ይዣት ገባሁ። ቢራ አልጠጣም ብላ ትንሽ ብትማገተኝም እንደምንም አስጀመርኳት። ወዲያው ጨዋታ ለመጀመር ያህል
እና ስምሽን አትነግሪኝም ማለት ነው?
አልኳት በድጋሜ። እሺ ትንሽ ለምነኝና እነግርሃለሁ።
አቦን የመለመን አልችልበትማ።
ቀረብሃ፣ ካለመንክ ማን ይሰጥሃል?
እሺ ከለመንኩስ ምን ይሰጠኛል?
እኔ ካልነገርኩ ማን ይነግርሃል ለማለት ፈልጌ ነው ባክህ።
እሺ እንድትሰጪኝ ምን ብዬ ልለምንሽ?
ጭራሽ እኔ ልነግርህ? ምን ነው ፍቅረኛ ትንሽ እንኳን ሳታስለምንህ ነው እንዴ ሁሉን ነገር የምታቀርብልህ?
ምንድን ነው የምታቀርብልኝ? ለምሳሌ ምን?
እንጃልህ፣ እስከ ዛሬ የተሰጠውን አንተ ነህ የምታውቀው።
ቆይ አንቺ እኔ ፍቅረኛ አለኝ የሚል ነገር አልወጣኝ። ፍቅረኛ ይኑረኝ አይኑረኝ በምን አወቅሽ?
በግምት ነዋ። ባታገባ ፍቅረኛ አታጣ።
የለኝም። ያው እንደነገርኩሽ እኔ መለመን አልችልም። ካለመንኩ ፍቅረኛ ከየት ይመጣል?
አንተ ነገሩ እንደ ሽማግሌ መጨቃጨቅና ማስጨነቅ እንጂ መለመን እንደማትችል ታስታውቃለህ። አምኛለሁ።
አንቺ ልጅ እየሰደብሽኝ እኮ ነው፣ ታውቆሻል።
ሲያንስህ ነው እንዴ? ሲያዩህ እድሜ 25 እንኳን የሞላህ አይመስልም። ስትጨቃጨቅ ግን የ70 ዓመት ሽማግሌ ነው የምትመስለው አለችና ረጅም ሳቋን ሳቀች። በቃ በአንድ ምሽት ለወራትና ለዓመታት የምንተዋወቅ ያህል ተቀራረብን። ፍርሃትና ንዴቷ፣ ድንጋጤና ጭንቀቷ፣ ድፍረትና ነፃነቷ፣ ሳቅና መልኳ፣ በቃ ሁሉ ነገሯን ወደድኩላት። ሴት ልጅ እንደዚህ በፍጥነት ቀርቤም ወድጄም አላውቅም።
ሁሉ ነገርሽ ደስ ይላል
ስላት እንኳን አለችኝ።
ስምሽን ንገሪኛ።
አልነግርህም።
የኔንም አልነግርሽም።
ያንተንም አሰማሁት እኮ ያቺ ክፍታፍ የሆነች አስተናጋጅ ኤፍዬ ስትል ያልሰማው መስሎ ነው አለችኝ። አነጋገሯም አኳኋኗም በጣም ነበር ያሳቀኝ። በዚህ ሁኔታ እየተጨዋወትን እኔ በላይ በላይ ብጠጣም እሷ ግን ጥንቃቄዋ ይገርም ነበር። ሁለት ቢራ ላይ እንደ ቆመች እኔ ብዙ ጠጣው፣ ግን ሞቅ አለኝ እንጂ አልሰከርኩም። እሺ ስሜ ሰላም ይባላል አለችኝ በጨዋታ መሀል ሳልጠይቃት።
ሰላም እንዳልሆንሽ ስምሽን እርግጠኛ ነኝ። ደግሞ ማን ንገሪ ብሎ ለመነሽ?
አልኳት። ኮርኪ ከጠረጴዛው ላይ አንስታ በመወርወር መታችኝ። ተሳሳቅን። አረ በቃ እንሂድ ሸኘኝ ኤፍ፣ ሊነጋ እኮ ነው አለችኝ።
ከነዱ አይጠጡ ከጠጡ አይንዱ የሚለውን ማስታወቂያ ሰምተሽ አታውቂም ማለት ነው?
ስላት ምን አለች?
ከማስታወቂያው ስር በጥቃቅን ጽሑፍ ሌላ የተጨመረውን መልእክት አንብበሻት አታውቂም? ምን ትላለች መሰለሽ?
ከነዱ አይጠጡ ከጠጡ አይንዱ ከሚለው ትልልቅ ጽሑፍ ስር በደቃቁ ከጠጡ በኋላ መንዳት የሚቻለው አልጋ ላይ እንጂ መኪና አይደለም የምትለው መልእክት አለች።
ትቀልጃለሽ እንዴ? መሄድ ከፈለግሽ እንጠጣ ስልሽ ለምን ተስማማሽ? አይ የምሬን ነው። ጠጥቼ ስነዳ እኔም አንቺም ይዤ ገደል ከገባን ከሌላ አሽከርካሪ ወይም ከግንብና ከግንድ ጋር ከምንጋጭ እዚሁ እንደጀመርነው የቢራ ጠርሙሳችንን እያጋጨን ብንጠጣ አይሻልም? ትንሽ ቆይተን ደግሞ ወደ ያዝነው ክፍል ገብተን ወይ አንቺ ወይ እኔ ብንጋጭ አይሻልም? የኔ ቆንጆ አልጋ ይዣለሁ እኮ ይኸው ቁልፉ
ብዬ አሳየኋት። ምን አልክ ኤፍ አለች በድንጋጤ እንቅልፍ ባስለመለማቸው አይኖቿ ተስለምልማ እየተመለከተችኝ።
እንቅልፍሽ መጥቷል አይደል? ነይ በቃ ወደ ክፍላችን እንግባ
ብዬ እጇን ይዤ ከተቀመጠችበት አስነሳኋትና ሳብ አድርጌ አቀፍኳት። ድምፅ የለም። ይዣት ስሄድ ኤፍ እኔ ብላ ልትናገር ያሰበችውን ሳትጨርሰው ከንፈሯ ላይ የግራ እጄን ሁለት ጣቶችን በስሱ ደገፍ አደረግኳቸው። ዝም አለች። ጠበቅ አድርጌ እንዳቀፍኳት ተያይዘን ወደ ያዝኩት ክፍል ገባን። እንደ ገባን ክቡራንና ክቡራት፣ ተማሪዋ ክፍል 3 ይህን ይመስል ነበረ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ በጣም ነው የማመሰግነው። አብሬያችሁ የቆየሁት ይፋት መልቲሚዲያ ነበርኩ። በሌላ ፕሮግራም እስከምንገናኝ አገራችን ኢትዮጵያን ሰላሟን ይመልስልን፣ ዓለማችንን ከክፉ መከራ ይጠብቅልን እያልኩ ስንብቴን ከወዲሁ አደርጋለሁ። ሰናይ ጊዜ። Bye bye።